ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን፣ ይብዛላችሁ። የዘላለም ሕይወት ሚኒስትሪ ነው። በዚህ ፕሮግራም ብዙ ጠቃሚ መረጃዎችን ለሰዎች እየቀረቡ ነው ያሉት። ዩቲዩብ ቻናሉን subscribe ያላደረጋችሁ ሰዎች subscribe እንድታደርጉ፣ like እና share እንድታደርጉ፣ ደግሞም በፕሮግራሙ የሚተላለፉትን መልእክቶች፣ አስተማሪ መልእክቶችን፣ ቁም ነገሮችን እንድትገበዩ በጌታ ስም አሳስባለሁኝ። ዛሬ በዚህ አጭር ቪዲዮ አንድ የቪዲዮ ማስረጃ ይዤላችሁ ቀርቤያለሁኝ። እንግዲህ በምድራችን በኢትዮጵያ ከሚሰሙና ከሚታዩ በጣም አስገራሚ፣ አዝናኝና ደግሞ አሳዛኝ ነገሮች መካከል መንፈሳዊ ነገሮችን ይነካሉ ብዬ ማስባቸውን፣ ለሕዝብ ይጠቅማሉ ብዬ ማስባቸውን ነገሮች ነው ይዤ የምቀርበው። አሁን በዚህ ቪዲዮ ውስጥ አረብኛ ቃል ተረጉማለሁ የሚል አንድ ባህታዊ ወይም ደግሞ ካህን ቄስ የሚሰራውን ድራማ ነው የማሳየው። አዝናኝ ነገሮች አሉት ውስጡ፣ በጣም የሚያስቅ ነገር አለው። አንዳንድ ጊዜ ያው እየሳቁ መማር ጥሩ ነውና በሚያስቀው እንስቃለን። ደግሞም ቁም ነገር በምንጨብጥባቸው ጉዳዮች ላይ ደግሞ ቁም ነገር እንነጋገራለን ማለት ነው። መጀመሪያ ቪዲዮውን እንመልከትና ከዛ በጉዳዩ ላይ አጭር ማብራሪያ አቀርባለሁ ማለት ነው።
በአረበኛ እንዲህ ይላል። ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናት ይናባሃ ይላል። እየሰማችሁ ነው። ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይልና ኋላ ከመጣ በኋላ ድንግል ሰደቀት ከሊማ።
ኧረ በእግዚአብሔር!
በድንግልና ወለደች።
ወይ!
ይህንን አጣመህ ጻፈው፣ እጠረው። ይህን ግን ከአንተ ቃልና ከኔ ቃል ወጥቶ ተደፋፍሮ ያነበበ።
እሺ፣ እንደሰማችሁት ነው እንግዲህ። አሁን እኔ ይህንን ቪዲዮ ከመስራቴ በፊት አረብኛ ቋንቋ የሚችሉ ሰዎች፣ እኔ አረብኛ ቋንቋ ተናጋሪም አይደለሁም፣ ግን ይህንን ቃል የሚችሉ ሰዎች ጋራ ቪዲዮን በትክክል ለመመልከት ሞክረናል። ጭራሽ ሸሐውዚን የሚል አረብኛ አልተፈጠረም፣ የለም። ሸሐውዚን ሸሐውዚን ነው የሚሉት። ነፋይነ ነፋይነ። እንደውም የሰውየውን ስም አስቀምጠው ሰሞኑን እዚህ እንትን ላይ social media ላይ ሳይ አባ ሸሐውዚን ብለው ስም አውጥተዋል። እንደዚህ መተረቻ ከመሆን ማንም ያስገደደው ሰው የለም። ጠመንጃ ደቅኖ ዋሽልኝ ያለው ሰው የለም። አረብኛ የሚችሉ ሰዎች እንደሚገመግሙት ማሰብና ማወቅ አለበት። ለዚህ ህዝብ ደግሞ ውሸት እየዋሹ ወንጌልን ትቶ ወንጀል ማስተማር ምንም ጥቅም እንደሌለው ያውቃል። እንዴ፣ ሰው የሚዋረድበትን በጣም እኮ አሳፋሪ ነገር እኮ ነው። አሁን ግዕዙን እግር በእግር እየተከታተልን በማስረጃ ፎቶውን እያሳየን ሐሰቱን ሐሰት እውነቱን እውነት ስንል ሰለቻቸው መሰለኝ። አሁን ወደ አረብኛ ሸሐውዚን ብሎ መጣ ማለት ነው። እኔ ከቃሉ በላይ ማለት ነው፣ ከዚህ አረብኛ ብሎ ከተናገረው በላይ በጣም ያዝናናኝ ደግሞ ምኑ ነው? ትርጉሙ ነው። ትርጉሙ በጣም ነው የሚገለው። በቃ በጣም እንዴት አይነት ድፍረት ነው ግን በእውነት! ስሙት አሁን የሚለውን።
ጽሑፉ በአረበኛ እንዲህ ይላል።
እሺ።
ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናት ይናባሃ ይላል።
በነገራችን ላይ ቃሉን ከሌላ ቋንቋ ጋር ለማነጻጸር ስሞክር ግዕዝ ላይ በግዕዝ የሚባል ነባይነ ነባይነ የሚል ቃል አለ። ጮህን ጮህን ማለት ነው ትርጉሙ። ነባይነ ነባይነ ከመ ዘኢነባይነ ኮነ፣ ጮኸን ጮኸን እንዳልጮኸን ሆንን አይነት ነገር ነው አባባሉ። አሁን ያቺ ቃል ነው እኔ ወደ ጭንቅላት የመጣችልኝ። ምክንያቱም ሰውየው create አድርጎ ነው የሚያወራው። እኔ በጣም ነው ህዝቡ የሚያሳዝነኝ። በጣም እግዚአብሔር ምስክሬ ነው። ይሄ ምስኪን ህዝብ እየተቀለደበት ነው የሚኖረው። እና ምን ይላል?
ወረማሃ ላቲ አይሳናት ይናባሃ ይላል።
አይሳናቲና በአይን ምንም የለም።
እየሰማችሁ ነው። ይህ
አዎ ይላል ሰው።
እየሰማችሁ ነው። ምን አማራጭ አለው ይሄ ምስኪን ህዝብ? የፈለግከውን ብትለው ያው አረብኛ ነው ጃፓንኛ ነው እያሉ ደግሞ ወደዚህ መጥተዋል ማለት ነው። ወደዚህ ውሸት መጥተዋል። አሁን ሲተረጉመው ስሙ።
ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይልና።
ወይኔ ወይኔ፣ ከሶስቱ አካላት አንዱ ሲጀመር የነቢያት መጽሐፍ ላይ፣ መጽሐፍ ቅዱስ ላይ እንኳን ከሶስቱ አካላት አንዱ ይወለዳል ምናምን የሚል የለም። እሱ በአዲስ ኪዳን ይሄ የአካል ሶስትነት ከተገለጠ በኋላ፣ በተለይም ከዚህ ከጥምቀት ጌታ ከተጠመቀበት ጊዜ በኋላ አብ ከደመና ሲመሰክር፣ መንፈስ ቅዱስ በርግብ አምሳል ሲወርድ፣ ጌታ ኢየሱስ በአካል በዮርዳኖስ ወንዝ በዮሐንስ እጅ ሲጠመቅ፣ በደብረ ታቦር የተሰማው የአብ ድምፅ፣ የክርስቶስ ሕልውና፣ እነዚህ ነገሮች በነ ጳውሎስ መልእክቶች ውስጥ፣ በነ ጴጥሮስ፣ በነ ዮሐንስ መልእክቶች ውስጥ፣ በአራቱ ወንጌላት እንዲሁም በዮሐንስ ራእይ more ይሄ Trinity የተገለጠው፣ ሶስትነት የተገለጠው በአዲስ ኪዳን ነው። ያው በብሉይ ኪዳን መጽሐፍ ቅዱስ እንኳን ያላለውን ነው አሁን ሰውየው አረብኛ ብለው ሸሃውዚን ሸሃውዚን ነፋይነ ነፋይነ የሚለውን ከሶስቱ አካላት አንዱ ይወርዳል ከድንግል ይወለዳል ማለት ነው። አያሳፍርም? አሁን ይሄ እረኛ የሌለው መንጋ አይደለ ታዲያ ይሄ ህዝብ? እሺ እንቀጥል።
ኋላ ከመጣ በኋላ ድንግል ሰደቀት ከሊማ።
ትንሽ አረብኛ የሚመስለው ይሄ ነው። ድንግል ሰደቀት ከሊማ። ትርጉሙን ደግሞ ትሰማላችሁ።
ድንግል በድንግልና ወለደች። ይሄንን
አረ እግዚኦ! በ2014 ይሄን ያሰማን፣ በ2015 ምን ልንሰማ እንደምንችል እጠብቃለሁ። በድንግልና ወለደች ማለት ነው አለ። ይሄ ሰደቀትና ከሊማ የሚለው ቃል ትንሽ ለአረብኛ የሚጠጋ ቃል እሱ ነው። እንግዲህ እኔ እንደጠየቅኩትና ከሊማ ማለት ቃል ማለት ነው፣ ንግግር ማለት ነው። ሰደቀት እውነት ተናገረች ማለት ነው። እውነት ተናገረች። ድንግል ሰደቀት ከሊማ፣ ድንግል ራሱ እንትን አረብኛ አይደለም። ድንግል ሰደቀት ሰደቀት የሚለውና ከሊማ የሚለው ቃል እውነት ተናገረች ማለት ነው። እሱ ምንድነው የሚለው ሰውየው? በድንግልና፣ ድንግል በድንግልና ወለደች። በዚህ ሰዓት ወንጌል ቢማር ህዝቡ አይሻልም? አሁን ይሄ ሉቃስ ወንጌል ምዕራፍ 2 ላይ ካለው ከስምዖን ታሪክ ጋር አያይዘው የሚተርቱት ተረት እሱን በአረብኛ አግኝቼ እየተረጎምኩ ነው እያለ ነው ሰውየው። የሰውየው ስም መላከ ሰላም አበባው ማለደ ይባላል። ባህታዊ ነው ተብሎ ይታወቅ ነበር። የሆነ ጊዜ ላይ ደግሞ profile ኡን update አድርጎ እንዳገባ ትዳር እንዳለው ተናገረ። ይሄ ዘንዶ አስራ ማርያም ምናምን የሚባለው ገዳም ነው የሚያገለግለው የሚባል ነገር ነው የሰማሁት። Okay፣ ከዚህ ውስጥ ምንድን ነው የያዝኩት ቁም ነገር? በመጀመሪያ ደረጃ የማቴዎስ ወንጌል ምዕራፍ 9 ቁጥር 36 ላይ ብዙ ሕዝብን ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው የሚል ቃል አለ። ይሄ በጣም የሚያሳዝን ነገር ነው። እርግጥ ነው የሚያስቅ ነገር አለ ውስጡ፣ ስቀናል። ግን ይሄ ህዝብ አሁን የመጀመሪያው point ልነግራችሁ የምፈልገው እረኛ የሌለው መንጋ ነው። ማንም የፈለገውን ይናገራል፣ ሰምቶ ይሄዳል። በቃ ወንጌል አይሰበክም። የክርስቶስን ቃል አይደለም የሚነገረው፣ ተረት ነው የሚነገረው፣ ይቀለድበታል። You see፣ አረብኛ ተብሎ እንኳን ተተርጉሞ የሌለ የሌለ ነገር ውሸት። ስለ መተረቻው ነው። ይሄ እረኛ የሌለው ህዝብ ነው፣ መንጋ ነው። እግዚአብሔር ለዚህ ህዝብ እረኛ ያምጣ። እግዚአብሔር ወደ እረኛ ወደ ክርስቶስ ይሄንን ህዝብ ይመልስ። በእውነት ወንጌል ስም ወገኖቼ፣ እየተቀለደብህ አትኑር። አንዲት ጥቅስ ብታነብና ብትሰማ በዚህ ጊዜ ይጠቅምሃል። የእግዚአብሔርን ቃል የመጀመሪያው እኔ የታዘብኩት ይህንን ነው። እረኛ የሌለው መንጋ ተጥሏል። በቃ መተረቻ መዘበቻ ሆኗል። ሁለተኛው መጽሐፍ ቅዱስ አይደለም የሚሰበከው። መጽሐፍ ቅዱስ አይደለም የሚሰበከው። በዚህ ሰው ውስጥ በነገራችን ላይ ሚዲያ ላይ search ሳረግ አባ ሻሃውዚን ብለው ስም አውጥተውለታል። ለሱ አባ ሻሃውዚን ብለው ወደ 10 እንትን profile ኦች አየሁኝ። አባ ሻሃውዚን፣ ሰደቀት ከሊማ ምናምን የሚሉ በቃ ማንም ያስገደደው የለም ውሸት ለማለት። አንድ ጥቅስ አንብቦ ህዝቡን አንድ ጥቅስ አንብቦ ኢየሱስ ክርስቶስ የሰራለትን ለዚህ ህዝብ የተሰራውን የማዳን ስራ፣ መዳን ምን ማለት እንደሆነ፣ ሰው እንዴት ወደ እግዚአብሔር መንግስት እንደሚገባ ለምን አያስተምሩትም? ስለዚህ ወንጌል አይደለም። አሁን በየጊዜው የምናቀርብላችሁን ቪዲዮ ተመልከቱ። ሰው እየተማረ ያለው ወንጀል ነው እንጂ ወንጌል አይደለም። አረብኛ ማነው ግዕዙ እየተተረጎመ ለህዝብ ሲነገር እስቲ ወደ አረብኛ እንዙር ብለው ነው መሰለኝ። አሁን ወደ አረብኛ ደግሞ ይኸው ሻውዚን እና አባ ሻውዚን ዞር ብለዋል ማለት ነው። ስለዚህ መጽሐፍ ቅዱስ አይደለም እየተሰበከ ያለው። ሶስተኛው በጣም የሚያሳዝነው ምንድነው? የእውቀት ይሄ መጽሐፍ ቅዱስን በትክክለኛው መረዳት ለህዝብ ማድረስ የሚችል እረኛና ሰው እንደጠፋ ነው የሚታየው። በቃ ይሄ ማሳያ እኮ ነው። ቀልድ እየወጡ የሚቀልዱ ከሆነ እየሆነ ያለው ምንድን ነው? ከእውቀት ይልቅ፣ ከእግዚአብሔር ቃል እውቀት ይልቅ ሰውየው በራሱ create አድርጎ የሚናገረው ዲስኩር ነው ማለት ነው የሰዎች አእምሮ ውስጥ እየተሰገሰገ ያለው። ይሄ ያሳዝናል። እባካችሁ ወገኖቼ ይሄን መልእክት ደግሞ ቤተ ክርስቲያንን እንመራለን የሚሉ ሰዎች መመልከት አለባችሁ። መዳን አለበት ይሄ ህዝብ። ሰዎችም ደግሞ ወንጌል የማይሰብኩ ሰዎች ካሉ መቃወም መቻል አለባችሁ። ለምንድን ነው እንደዚህ አይነት ነገር የምትናገሩት ማለት አለበት። ይኸው ሰው የተናገረው ነገር እዚህ ኦንላይን ላይ የሚወጡ ብዙ ነገሮች አሉ። ማንም መደበቅ አይችልም በዚህ ዘመን። በነገራችን ላይ ማንም መሸሸግ አይችልም። በቃ የተናገረው ነገር ይወጣል፣ ይተረጎማል። You see፣ ይተረጎማል፣ ያዋርዳል፣ ሐሰት ያዋርዳል። በጣም መጥፎ ነገር ነው። ስለዚህ ህዝባችን ወንዶችና ሴቶች፣ እናቶቼና አባቶቼ ነጠላ ለብሳችሁ ወንጌል ለመስማት ሄዳችሁ እንዲህ አይነት ተረት ሰምታችሁ የምትመጡ እባካችሁን መጽሐፍ ቅዱስ አንብቡ፣ የእግዚአብሔርን ቃል መርምሩ። የቤሪያ ሰዎች ልበሰፊዎች ነበሩ፣ መጻሕፍትን ይመረምሩ ነበር ተብሎ እንደተጻፈ በሐዋርያት ሥራ ላይ በእውነት ልባችሁን ሰፊ አድርጋችሁ መጽሐፍ ቅዱስ ማንበብ እንኳን ባትችሉ እናቶቼ ልጆቻችሁ ያንብቡላችሁ መጽሐፍ ቅዱስ። እግዚአብሔር ቢፈቅድና ቢረዳን አሁን በቅርቡ ለ500 ሰዎች መጽሐፍ ቅዱስ በነፃ የሚታደልበትን ፕሮጀክት ነድፈናል። በዚህ በ Eternal Life Ministry በኩል ለሰዎች እንዲደርስ እናደርጋለን። መጽሐፍ ቅዱስ መነበብ አለበት። በቃ እንደዚህ መቀለጃ አይሆንም፣ ህዝቡ ማለት መቀለጃ አይሆንም። ይሄን መልእክት አድርሱ ለሰዎች። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እውነት የሆነውን እውነት እንላለን፣ ሐሰት የሆነውን ደግሞ እናፈርሳለን። ኢየሱስ ለዘላለም ጌታ ነው። መዳን በክርስቶስ ኢየሱስ በማመን ብቻ ነው። ከክርስቶስ ውጪ በር ሊሆን አዳኝ ሊሆን የሚችል ምንም አይነት ፍጡር የለም። በሩ ክርስቶስ ነው። እሱ መንገድ ነው። እሱ እውነት ነው። እሱ ህይወት ነው። ስለዚህ በክርስቶስ ኢየሱስ በማመን የዘላለምን ህይወት እንድትወርሱ በጌታ ፍቅር ጥሪዬን አስተላልፋለሁ። የረዳን አምላክ ስሙ የተባረከ ይሁን። ሻሎም።